በጋዜጣዊ መግለጫ በይፋ መልቀቅህን ነግረህናል። እስኪ በአጭሩ ሀሳቡን ንገረን።
የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ ላለፉት 2 ዓመት ከሌሎች ጓደኞች ጋር ሆነን ለመምራት ጥረት ሳደርግ ቆይቻለሁ። ይሄ እንግዲህ ፌዴሬሽንን ለመምራት እንነሳ እንደ ሁሉ ነገር አልጋ በአልጋ አልነበረም። በጣም በርካታ ችግሮች ነበሩ። እየተደማመሩ እየተደማመሩ መጡና ትላንት እንግዲህ ሱሉልታ ላይ ሲደረግ ያው ሰልፍ መሰል ልበለው ወይ ሰልፍ ልበለው፣ እንግዲህ መሰል ሳይሆን ሰልፍ ነበረ። በቃ በዚያ ሰልፍ ተነሳ። ከዛ በኋላ ምን ሞራል ይኖርሃል እንደዚህ አይነት ከዚህ በኋላ ለመምራት እንቸገራለን። በዛ ምክንያት እስቲ ዛሬ ለመልቀቅ ውሳኔ ሆነኝ።
Resign ለማድረግ ወይም ከኃላፊነት በገዛ ፈቃድ ለመልቀቅ ዋናው ምክንያት አንሳልን።
እኔ ዋናው ምክንያት የማነሳው እዛ ፌዴሬሽን ውስጥ ሕግና ስርዓትን ማስከበር አልቻልኩም። ሕግና ስርዓትን ሳስከብር ሰዎች ወደ ሌላ interpret ያደርጉታል። እየተጠየቅን ያለነው ሁል ጊዜ ጠዋት ማታ እየተጠየቅን ያለነው ሕግና ስርዓት በማይፈቅደው መንገድ ነው። ያንን ልናስተናግድ አንችልም። እሱን ልክ አይደላችሁም ብለን ስንል እንደዚህ አይነት ዋጋ የሚያስከፍል ነገር፣ okay፣ ልክ አለመሆናችን እናሳያችኋለን፣ በግድ እጃችንን እንጠመዝዛለን እየተባለ የሚካሄድ ከሆነ ከባድ ነው።
ይህንን እንዳታደርግ ያስገደደህ አካል አለ? ያው የፌዴሬሽን ፕሬዚዳንትና ህግ መመሪያዎች አሉ። በዛ መሰረት እርምጃዎችን ለምን መውሰድ አልቻልክም?
ይኸውልህ፣ እነዚህን እንትኖች ሳስፈጽማቸው ምላሹ በሌላ መስመር ነው። እነዚህን ህጎች በቃ መፈጸም አለባቸው ብለህ ስትል እንትን ከሆነ ውጭ ነው ሰዎች እንትን የሚሉ የሚፈርጁ።
ለጠቅላላ ጉባኤው ታስገባለህ። ያው አስቸኳይ ጠቅላላ ጉባኤ ይጠራል እና የመረጠህም አካል ጠቅላላ ጉባኤ ስለሆነ መልቀቂያህን አልቀበልም ቢልህ ምናልባት ሀሳብ ቀይሬ የመመለስ እድል ሊኖር ይችላል።
ማረጋገጥል በፍጹም አላደርገውም። የጠቅላላ ጉባኤው ይሄንን ሀሳቤን እንዲቀበለኝ ያው ካሁን ነው ታስገነዝባለሁ። ካልሆነም ደግሞ ይቀበለኛል ብዬ ነው። በፍጹም በፍጹም ወደኋላ የምመለስበት ነገር አይደለም። አትሌቲክሱን እረዳዋለሁ። አትሌቲክሱን አሁንም አግዘዋለሁ። ምክንያቱም እኔ ፈልጌ ሳይሆን ከድሮ ጀምሮ ውስጥ ደሜ ውስጥ ስላለ ነው።
Exactly 2 ዓመት ላይ ነው የምንገኘው እናንተ ወደ ፌዴሬሽን ከመጣችሁና እስካሁን የነበረን ስኬትና ውድቀቱን ባጭር ባጭር እስኪ አንሳለን።
እንግዲህ ውድቀቴ ስልጣን ዘመኔን አለመጨረሴ ውድቀት ነው፣ ሽንፈት ነው፣ ለእኔ በጣም ሽንፈት ነው። ግን ይህ ሽንፈቴ እኔ ሌላው አሸናፊ እንዲሆን እኔ ደግሞ ተሸናፊ እንድሆን ያደረኩት ታክቲክ ነው። ስኬቴ ብዬ የምለው ላለፉት 2 ዓመት ብዙ ነገሮች ለመስራት ጥሬያለሁ። በጣም ግን በርካታ ነገሮች ለማድረግ አቅጄ ካቀድኳቸው ወይንም ደግሞ ይደረጋሉ ብዬ ካሰብኳቸው እኔ እንጃ 30% ውስጥ ተሳክተው ይሆን፣ I doubt። ምክንያቱም እኔ ራሴን የማየው፣ የኢትዮጵያ አትሌቲክስ ፌዴሬሽንን የማየው ከተወዳዳሪዎች አንጻር እንጂ አምና አቻምና እኔ ከመያዜ በፊት እንዲህ ነበረ ብዬ ለማለት አይደለም የመጣሁት።
የመጨረሻው ጥያቄ ኃይሌ፣ እኛ በገዛ ፈቃድ ነው ከኃላፊነት እየተነሳ ያለው። ለአትሌቲክስ ስፖርት ማህበረሰቡ እንደዚሁም ደግሞ ለመላው ኢትዮጵያውያን ለሕዝቡ ማለት የምትፈልገውን የመጨረሻ ሀሳብ አንሳ።
እኔ የመጨረሻ ሀሳብ የማነሳው ባካቸው አንጠላለፍ ነው። መጠላለፍ በዛ። በስፖርት ብቻ አይደለም ይሄ መጠላለፍ፣ በሌላውም ነው ያለው። አንጠላለፍ። ማንን ይጠቅማል? ማንንም አይጠቅምም። ህዝብ ሀገር ይጎዳል። ለምን እንደሆነ አይገባኝም። ሁል ጊዜ የሆነ ነገር ሲነሳ በጣም ማፍረስ ቀላል ነው፣ መገንባት ከባድ ነው። እንዲሁ እንደጋገፍ። መጠላለፉ ምንም አልጠቀመን። ተጠላልፈን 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 የተጠላለፉ ሰዎች ብቻ አይደለም እየወደቁ ያሉት፣ ከኋላ እየተከተሉ ያሉትን በእኛው ላይ እየወደቁብን ነው ያሉት። ያ እንዳይሆን እንስራ። ትልቅ መስዋዕትነት ነው። ያማል፣ በጣም ነው የሚያመው።